السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن سار على دربهم واقتفى أثرهم إلى يوم الدين። أما بعد፣ ይህ የዕለተ ሰኞ ረቢዕ አልአወል 3 1437 ክፍል 13 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት ትምህርት አምስተኛውን ከእስልምና የሚያወጣውን ነጥብ አይተናል። ይኸውም ነቢ ሰለላሁ ዐለይሂ ወሰለም ይዘውት ከመጡት ሸሪዓ ውስጥ አንዱን እንኳ ቢሆን መጥላት ነው። ቢሰሩበት እንኳ በውስጥ ከጠሉት ከእስልምና መውጣትን እንደሚያስከትል ጠቅሰዋል ሸይኹ ረሒመሁላሁ ተዓላ። ቃለ ረሒመሁላህ መን አብገደ ሸይአን ሚማ ጃአ ብሂ አረሱል፣ ረሱል ይዘውት ከመጡት መሃል አንዲቱን እንኳ የጠላ ሰው ወለው ዐሚለ ቢሂ ቢሰራበትም እንኳ ከፋር ከእስልምና ይወጣል አሉ። ለዚህም እንደ ደሊል ሱረቱ ሙሐመድ 9ኛውን አያ ጠቅሰዋል። አላህ ከደነገጋቸው ድንጋጌዎች ውስጥ አንዱን እንኳ መጥላት ከእስልምና ያወጣል ብለናል። የሸሪዓን ህግጋት መጥላትን በተመለከተ እዚህ ጋር ግልጽ መደረግ ያለበት ጉዳይ አለ። ይኸው ምንድነው? አንዳንዴ መልካም ስራዎችን ከመስራት መሰላቸት ሊከሰት ይችላል። ብርድ ወቅት ላይ በቀዝቃዛ ውሃ ውዱእ ማድረግ መሰል የሆኑ ነገሮችን ከመስራት መሰላቸት ሊኖር ይችላል። እንዲህ አይነት ነገሮች መከሰታቸው ከእስልምና አያወጣም። ህጉን ራሱ አይደለም የጠሉት። በእስልምና ከማመን ጋር፣ ሶላትን መስገድ ግዴታነቱን ከማወቅ ጋር፣ ትሩፋቱን ከማመን ጋር፣ ትሩፋቱንም አጅሩንም ከመፈለግ ጋር፣ ነገር ግን አንዳንዴ ቀዝቃዛ ውሃን በቀዝቃዛ ውሃ ውዱእ ማድረግን መታጠብን ቢጠላ አንድ ሰው እንዲህ አይነቱ ነገሮች እዚህ ውስጥ አይገቡም። ወይላ አላህ ሱብሓነሁ ወተዓላ ኩቲበ ዐለይኩሙል ቂታሉ ወሁወ ኩርሁን ለኩም ብሏል። ጂሃድ እናንተ ላይ ግዴታ ተደረገ እየጠላችሁት ብሏል። ህጉን ድንጋጌውን እየጠላችሁት አይደለም እያለ ያለው፣ መጋደሉን፣ ደም መፍሰሱን፣ ህይወት ማጣቱን ይህን ሰዎች ሊጠሉት ይችላሉ። ህጉን በራሱ ትክክል እንደሆነ አላህ ስብሓነሁ ወተዓላ ለሕክማ እንደደነገገው ያምናሉ። ሶላትንም መስገድ ግዴታ መሆኑን ከማመን ጋር፣ አስፈላጊነቱን ከማመን ጋር፣ ነገር ግን በቀዝቃዛ ውሃ ተነስቶ መታጠቡን ሊከብደው ይችላል። ይሄ ከኢማን ከእስልምና ያወጣል ማለት አይደለም። እንደ ሁሌው እንኳ ባንል አንዳንድ ሁኔታዎች የኢማን መድከምን፣ ኢማን ላይ ድክመት እንዳለ ገላጮች ናቸው ልንል እንችላለን። ይሄንም ሁሉ ሰው ላይ ሁሉም አይነት እንዲህ አይነት ባህሮች ላይ አይደለም የምንለው። ባለንበት ጊዜ ባለፈው ሳምንት እንዳልነው ከዚህ ነጥብ ጋር የሚያያዙ ብዙ ጉዳዮች አሉ። የተለያዩ የረሱሉን ሰለላሁ ዐለይሂ ወሰለም የጸኑ ሱናዎችን ከስሜታቸው ጋር ስላልሄዱ ብቻ የሚያወግዙ ሰዎች አሉ። የግል ኑሯቸውን በተመለከተ፣ ማህበራዊ ህይወትን በተመለከተ የተለያዩ ህግጋትን በቁርአን በሐዲስ ከመጽደቃቸው ጋር አያስፈልጉም ነበረ፣ ተገቢ አይደለም የሚሉ ሰዎች አሉ። ባለንበት ጊዜ ሪባ ተስፋፍቷል። አላህና ረሱል ዐለይሂ ሰላቱ ወሰላም ሪባን ሐራም አድርገዋል፣ ተውት በሚባሉበት ጊዜ ዘመኑ ተቀይሯል፣ ሳንሰራ መኖር አንችልም፣ ህይወትን ለማሸነፍ የተለያዩ ነገሮችን መስራት አለብን ብለው እንዲህ አይነት ህግጋትን እንደሚጠሉ የሚናገሩ ሰዎች አሉ። አላህ ስብሓነሁ ወተዓላ ሪባን ለምን ከለከለ? በየትኛውም መልኩ ብር እንድናገኝ መፈቀድ ነበረበት ያለና ሪባ ሐራም መደረግ አልነበረበትም፣ ወለድ መከልከል አልነበረበትም ያለ ሰው ከእስልምና ይወጣል። አላህ ስብሓነሁ ወተዓላ የደነገገውን ነገር በመጥላቱ ማለት ነው። በግልጽ እንኳ ሪባ መብላትን ቢተው በውስጡ ሪባ መፈቀድ ነበረበት ብሎ ካመነ የእስልምና ህግ ሪባን በተመለከተ የተሳሳተ ነው ካለ ኢማኑን ያጣል። በመሆኑም ስሜታችንን ለሸሪዓው ተከታይ ልናደርገው ይገባል። ምላሳችንን ልንጠበቅ ይገባል። ነዓም የሰው ልጅ ባልተናገረው ነገር አላህ ስብሓነሁ ወተዓላ አይቀጣውም። ላኪን ውስጡ ላይ በእርግጠኝነት ሪባ ሐራም መደረግ አልነበረበትም ብሎ ከወሰነ ካመነ የአላህን ህግ ጠልቷል። አከዛሊክ የሴቶችንም ጉዳይ በተመለከተ እስልምና ሴትን ልጅ የሚመለከቱ ህግጋቶች አሉት። ሴትን ለማክበር ለሴት ይበጃል በማለት የተደነገጉ ህግጋትን የሴት ልጅን ነፃነት ይገድባል። ሸሪዓቱል እስላም ሴት ልጅን በድሏል ሲሉ ይታያል። ሴት ልጅን ጊዜያዊ መጠቃቀሚያ ማድረግ ስላልተመቻቸው ነው። እስልምና ሴት ልጅ እንድትከብር፣ እናት እንድትሆን፣ ልጅ እንድትሆን፣ በሁሉም የህይወቷ ደረጃ ላይ ተከብራ እንድትኖር በመፈለግ ያስቀመጣቸው ህጎችን ያለ አግባብ ሰዎች ተረድተውታል። አላህ ስብሓነሁ ወተዓላ የሴትን ልጅ ሐቅ በተከበረው ቁርአኑ አብራርቷል። ነቢ ዓለይሂ ሰላቱ ወሰላም ከመላካቸው በፊት በጃሂልያ ዘመን ሴት ልጅ እንደ ዕቃ ትወረስ ነበር እንጂ ቤተሰቦቿ ጥለውት ከሞቱት ሀብት የመውረስ መብት አልነበራትም። የመረጠችውን ወንድ የማግባትን መብት አልነበራትም። ወላጆቿ፣ ቤተሰቦቿ ለፈለጉት ሰው ይድሯታል። ያገባት ሰውም እንደፈለገ ያደርጋታል። ከፈለገ ቤት ያስራታል፣ ከፈለገ ሌላ ሰው አሳልፎ ይሰጣታል። ቀድሟት የሞተ እንደሆነም የእሱ ቤተሰቦች እንደ ንብረት የወርሷት ነበር። ወላኪን ሸሪዓቱል ኢስላም ሐቋን ሰጥቷታል። للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون ብሏል። ለወንዶች ድርሻ አላቸው ወላጆቻቸውና መውረስ የሚችሏቸው ቅርብ ዘመዶቻቸው ሲሞቱ፣ ለሴቶችም ድርሻ አላቸው ወላጆቻቸውና መውረስ የሚችሏቸው ቅርብ ዘመዶቻቸው ሲሞቱ ብሏል። ምን ያክል መድረስ እንዳለበትም አላህ በተከበረው ቁርአኑ ተናግሯል። ነው ባለንበት ጊዜ ሴትን እንደፈለጉ መጫወቻ ማድረግ ስላልቻሉ እስላም ሴትን በድሏል፣ ቤት እንድትቀመጥ አድርጓታል፣ ለወንድ ከአንድ በላይ የተቻለ ለሴት እንዳይቻል አድርጓል፣ ኢላ አኺሪሂ ሲሉ ይሰማል። በዚህና በመሰል ወሬዎች እስልምና ሴት ላይ ያለው አቋም የተሳሳተ ነው ብሎ አንዱን ህግ የጠላ ሰው ከእስልምና ሊወጣ ይችላል። እንዲህ አይነት ህግጋትን በመጥላቱ ማለት ነው። እዚህ ጋር ሳይነሳ መታለፍ የሌለበት አንድ ጉዳይ አለ። ይሄ ምንድነው? በዲን እስላም ለወንዶች ከአንድ በላይ ማግባት መፈቀድን በተመለከተ ሸሪዓቱል ኢስላም ሊፈቅድ አይገባም ነበር፣ የሴትን ሐቅ መንካት ነው የሚሉት ነገር አለ። ይሄን አላህ በተከበረው ቁርአኑ የደነገገው ጉዳይ ነው። ረሱላችን ዓለይሂ ሰላቱ ወሰላም በሐዲቶቻቸው የተናገሩት ጉዳይ ነው። በተግባርም የሰሩት ጉዳይ ነው። በዘመናቸው የነበሩ ሰሓቦችም ያደረጉት ጉዳይ ነው። እስካለንበት ጊዜ ድረስ ሙስሊሞች የሚያደርጉት ጉዳይ ነው። ቁርአን ላይ፣ ሐዲስ ላይ በዑለሞች ስምምነትም የተረጋገጠ ነገር ነው። ወንድ ልጅ መስፈርቱን ካሟላ ከአንድ በላይ ማግባት ይችላል። እስከ አራት ተፈቅዶለታል። በአንድ ጊዜ በሱ ኒካህ ከአራት ሴት በላይ ማቆየት አይችልም። እስከ አራት ግን ማግባት ይችላል። አራት ማግባቱን ሸሪዓችን ፈቅዶታል ማለት ሁሌም ማንኛውም ሰው አግባ ተብሎ ይመከራል ማለት አይደለም። አላህ ሱብሓነሁ ወተዓላ ከባድ ሸርጥ አስቀምጧል። በፍትህ ካስተዳደራችሁ ብሏል። በፍትህ ካላስተዳደራችሁሳ አይቻልም ማለት ነው። ሌሎችም መስፈርቶች አሉት። ካሁን ቀደም በሰፊው ተብራርቷል። አላህ ሱብሓነሁ ወተዓላ ይሄን ሲደነግግ ለሰው ልጆች የሚበጅ መሆኑን በማወቁ ነው። እዚህ ላይ ይሄን ማብራራት የምንችልበት ደርስ አይደለም። ለብቻው ካሁን ቀደም በሰፊው ተብራርቷል። በቁጥር ሴቶች ከወንዶች እጅጉኑ የሚበልጡ ናቸው። ወከዛሊክ በተለያዩ አጋጣሚዎች በጦርነትም ይሁን በጉዞም በተለያዩ ምክንያቶች ወንዶች ይሞታሉ። ወሀከዛ ብዙ ምክንያቶች አሉት። በንጹህ አቅል ካየነው እስልምና ወንድ ልጅ ከአንድ በላይ ማግባት የፈቀደበት ምክንያት ዋድሕና ግልጽ ነው። ላኪን ልብ ከታመመ፣ አስተሳሰብ ከተበላሸ ጥሩውን መጥፎ መጥፎውን ጥሩ አድርጎ ያሳያልና ሰዎች ሊወርፉ ይችላል። ካፊሮች ብዙ ይላሉ፣ አያናግርም፣ የታወቀ ነገር ነው። ላኪን ሙስሊም ሆኖ እንደ ሙስሊም ወንዱም ይሁን ሴት፣ በተለይ ሴት እህቶች ለምን ሸሪዓቱል ኢስላም ለወንድ ልጅ ከአንድ በላይ ፈቀደ፣ ለሴትስ ለምን አልፈቀደም የሚሉ ጥያቄዎች እየተነሱ ይህን ህግ መጥላት አደጋው የከፋ ነው። ነዓም በተፈጥሯ ሴት ልጅ ውስጧ ላይ የቅናት መንፈስ ስላለ ባሏ ሌላ ሚስት ማግባቱን ልጠላ ትችላለች። ላክን ህጉን መጥላቱ ከእስልምና ያወጣል። መደረግ አልነበረበትም ብሎ አላህ ላይ ረድ ማድረጉ ከእስልምና ያወጣል። ለዚህ ነው ኢብኑ ባዝ ረሕመቱላሂ ዐለይሂ ምን ይላሉ? فالذين يحاربون التعدد من النساء والرجال مصادمون للشرع ويخشى عليهم من الانسلاخ من الدين نعوذ بالله لكراهتهم ما شرع الله ይላል። እነዚያ ከአንድ በላይ ማግባትን ሸርጡን ባሟላ መልኩ ከአንድ በላይ ማግባትን የሚተቹ እዚህ ላይም ዘመቻ ጦርነት የከፈቱ ሰዎች የአላህን ህግ ተጻረዋል፣ ከእስልምና እንዳይወጡም ይሰገላቸዋል። አላህ ይጠብቀንና ምክንያቱም አላህ የደነገገውን ድንጋጌ ጠልተዋልና። ወሊደዕዋሁም አነ ዛሊከ የዱሩ ልሙጅተመዕ አው ገይረ ዛሊከ ሚማ የደዑን፣ እንደዚሁ ይሄ ማህበረሰቡን ይጎዳል ያሉ መሰል ነገሮችን በማንሳታቸው አላህ ስብሓነሁ ወተዓላ ይበጃል ያለውን ነገር አይበጅም በማለታቸው ከእስልምና ይወጣሉ ይላል፣ ሙርተድ ይሆናሉ ይላል። لأنهم يضادون شرع الله ويضادون كتاب الله ويضادون رسول الله صلى الله عليه وسلم فهذا منكر عظيم። ይህ አይነት አቋም ያላቸው ሰዎች አላህን የተጻረሩ ነው፣ ረሱልን የተጻረሩ ነው፣ የአላህና የረሱልን ሰለላሁ ዐለይሂ ወሰለም ህግ የተጻረሩ ነው። ይህ ከባድ የሆነ ሙንከር ነው፣ የሚወገዝ ነገር ነው ይላሉ። እንደዚሁ በሌላ ንግግራቸው ኑሩን ዐለ ደርብ በመባል የሚታወቀው ፈትዋቸውን ሰብስቦ የያዘው ክታብ ሶስተኛው ሙጀለድ ላይ እንዳለው من كره تعدد الزوجات وزعم أن عدم التعدد أفضل فهو كافر مرتد عن الإسلام ይላል። ከአንድ በላይ የማግባትን ህግ የጠላ ሰው፣ አንድ ብቻ ማግባት ነበር መፍቀድ ነበር የሚሻለው ያለ ሰው ይከፍራል፣ ከእስልምና ይወጣል። ምክንያቱም አላህ የደነገገውን ድንጋጌ ጠልቷልና ይላል። ይህ ባለንበት ጊዜ ብዙ ሰዎችን እያነጋገረ ያለ ጉዳይ ነው። ሴቶች በተለይ እዚህ ላይ ጥንቃቄ ሊያደርጉ ይገባቸዋል። አላህ ስብሓነሁ ወተዓላ የደነገገው ለኸይር ነው። በተቻለ ያክል ነፍስን ለማሳመን፣ ለሴት እህት ለማዘን፣ ለእኔም ወደውን ለሙስሊም እህቴም ልወድ ይገባኛል ልትል ይገባታል ሴት ልጅ። ካልሆነ እዚህ ደረጃ ካልደረሰች አላህ የደነገገውን ድንጋጌ መጥላት አይኖርባትም። ይህን ያደረገች እንደሆነ ከእስልምና ትወጣለች። አላህ ይጠብቀን። ወከዛሊክ ባለንበት ጊዜ ከዚሁ ተቀራራቢ የሆነ ሌላኛው ብዙ ሰዎች የዲን አልእስላም አካል የሆኑ የሱና ምልክት የሆኑ አንዳንድ ነገሮችን ይጠላሉ። ለምሳሌ ጢምን ማሳደግ የሚጠሉ ሰዎች አሉ። ልብስን አላህ ባዘዘው መሰረት ለወንዶች አሳጥሮ መልበስ፣ ለሴቶች መላ ሰውነትን መሸፈን የሚጠሉ ሰዎች አሉ። ይሄም አላህ ስብሓነሁ ወተዓላ የደነገገውን ድንጋጌ ከመጥላት ይቆጠራል። ቀደም ሲል ስማቸውን የጠቀስናቸው ሸይኽ ረሒመሁላህ ተዓላ ምን ይላሉ? መን ከሪሀ ሸርዐ አላሂ ፊሃ አይ ፊ ሊሓ ከፈረ ሊአነ አቀለ አልአሕዋል ፊሃ አነሁ ሱነቱን ሙአከደ ይላል። ጺምን ማሳደግ የሚጠላ ሰው፣ ጺም ያሳደጉ ሰዎችንም ጺም ስላሳደጉ ብቻ ብሎ የሚጠላ ሰው ይከፍራል። ምክንያቱም የዲን እስላም አካል ነው። ቢያንስ ቢያንስ እንኳ ዋጅብ ነው ማለቱ እንኳ ቢቀር የጠበቀ ሱና ነውና ነብዩ አድርገውታል፣ ጌታዬ እንዳደርግ አዞኛል ብለዋል፣ ጺማችሁን አሳድጉ ብለው አዘዋል። አራቱም አይማዎች ኢማም ማሊክ፣ ኢማም አቡ ሐኒፋ፣ ኢማም አሕመድ፣ ኢማም ሻፊዒ እንኳ እንደተስማሙበት ዋጅብ ነው። እንደዚሁ እንኳ ባንል ቢያንስ ሱና ነው፣ የሸሪዓ አካል ነው ማለት ነውና ይሄን መጥላቱ ከእስልምና ያወጣዋል ይላል። ወከዛሊክ ሒጃብንም በተመለከተ እንዲህ አይነት ነገርን አልወድም፣ እንዲህ የሚለብሱ ሰዎችን አልወድም የሚሉ ሰዎች አሉ። ጥንቃቄ ሊያደርጉ ይገባቸዋል። ሒጃብ ሴትን ይበድላል፣ ነፃ እንዳትሆን የፈለገችው እንዳትለብስ ያደርጋታል። ኢላ አኺሪህ ይላሉ። አላህ ስብሓነሁ ወተዓላ ይበጃል ብሎ ደንግጎታልና ይበጃል ብለን ልናምን ይገባናል። ባለንበት ጊዜ ሙስሊሙ ማህበረሰብ አርአያውን ሊያቅ ይገባል። አርአያው ምዕራባውያን ሊሆኑ አይገባም። ተገላልጣ የምትሄደዋ ሴት ልትሆን አይገባም። ጋዜጣ ላይ ሚዲያ ላይ የሚታዩ ሴቶች ሊሆኑ አይገባም። ሙስሊሙ እህቴ ሆይ፣ እንደዚሁ ወላጆች በተለይ ልጆቻቸው ተምረው ቀርተው ሸሪዓን አውቀው አላህ የሚያዘውን ነገር ሲያደርጉ እንዲህ አይነት ነገር እኔ አልወድም የሚለው ንግግር አልፎ አልፎ ከወላጆች ይሰማል። አላህና ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን ነገር መጥላት ከእስልምና ያወጣል። ዲናችን ልናቅ ልንማር ጀህልናን ከላያችን ላይ ልናወርድ ይገባናል። አላህና ረሱሉ ሰለላሁ ዐለይሂ ወሰለም ያዘዙትን መታዘዝ መስራት፣ የከለከሉትን መከልከልና መራቅ የሙእሚንነት ምልክቱ ይሄ ነው። አማኝ ማለትም ሙስሊም ማለትም ይሄ ነው። ለጌታው እጅ እግሩን የሰጠ ማለት ነው። ወከዛልክ ባለንበት ጊዜ ሙስሊምና ካፍር የተለየ ነው፣ በአላህ ያመነና በአላህ የካደ አንድ አይደለም የሚለው ነጥብ እንዲነሳ እንዲወራ የማይፈልጉ ሰዎች አሉ። አላህ ስብሓነሁ ወተዓላ ላ የስተዊ አስሓቡ ናሪ ወአስሓቡል ጀነህ፣ የጀነት ሰዎችና የጀሃነም ሰዎች አንድ አይደሉም ብሏል። አንድ አላህን በብቸኝነት የሚያመልክና ድንጋይን እንጨትን ማይጠቅም ማይጎዳን የሚያመልክ አንድ አይደለም። ቁርአን ላይ እንደዚህ ለምን ተባለ? ሐዲስ ላይ እንደዚህ ለምን ተባለ? ሰዎች ሁሌም እንደፈለጉ አንድ ሆነው በአንድ አይኑ የታዩ እንዲኖሩ ለምን አልተፈለገም የሚሉ ሰዎች ይኖራሉ። በተለይ በሚገናኙባቸው ነገሮች ላይ በስብዕና አንድ ሆነው ሊኖሩ ይችላሉ። ላኪን ከኢማን አንጻር አላህ ዘንድ ስብሓነሁ ወተዓላ ካላቸው ቦታና ደረጃ አንጻር በፍጹም አንድ አይደሉም። ሌላኛውና እዚህ ውስጥ የሚጠቀሰው ሰሓቦችን መውደድ የኢማን አካል ነው። አላህና ረሱልን ከመውደድ ይቆጠራል። ሰሓቦችን መጥላት አላህና ረሱልን ከመጥላት ይቆጠራል። ትክክለኛ ኢማንን ያመኑ ሰዎች አላህን ይወዳሉ፣ ረሱልን ይወዳሉ፣ ቁርአንን ሐዲስን ይወዳሉ፣ ሱናን ይወዳሉ። ወደዚህ የሚጠሩና እዚህ ላይ ያሉ ሰዎችንም ይወዳሉ። ሱና ወደኛ እንዲደርስ ያደረጉት ሶሐቦች ናቸው። ቁርአንና ሐዲስን መውደዳችን ሶሐቦችን እንድንወድ ያደርገናል። ወደኛ ያደረሱት እነሱ ከመሆናቸው አንፃር ሶሐቦችን መጥላት ማለት ቁርአንና ሐዲስን መጥላት ማለት ነው። ቁርአንና ሐዲስን እስካልወደደን ድረስ ኢማናችን ሊስተካከል ጀነት ልንገባ አንችልም። እነሆ ቡኻሪ ላይ ሌሎችም የሱና መዛግብት ላይ እንዳለው ከረሱል ሰለላሁ ዐለይሂ ወሰለም ሰሐቦች መሃል አንዱ ጓደኞቹን እያሰገደ ቁል ሁወላሁ አሐድን በተደጋጋሚ ይቀራ ነበር። ለነቢ ዐለይሂ ሰላቱ ወሰላም ተነገራቸው። እገሌ የሚባለው ሰው ሁሌ ቁል ሁወላሁ አሐድን ይቀራል፣ ተው ብንለውም ሊተው አልቻለም። ለምንድነው ሁሌ እሷ የምደጋገመው ስንለውም እንደማይተው ነግሮናልና ተብሎ ሲነገሩ ሲጠየቅ ምን ብሎ መልሷል? እነሆ ሱረቱል ኢኽላስን እኔ ወዳታለሁ የአላህን ባህሪ ስለምትናገር ብሎ መልስ ሰጥቷቸዋል። ነቢ ዐለይሂ ሰላቱ ወሰላም إن حبك لها أدخلك الجنة ብለውታል። ሱረቱል ኢኽላስን መውደድህ ጀነት እንድትገባ አድርጎሃል ብለውታል። በእጅ አዙር ጀነት መስክረውለታል ረዲየላሁ ዐንሁ። ሌላም በተመሳሳይ መልኩ ሱረቱል ኢኽላስን ሁሌ ስለሚቀራ ሰው ተነግሯቸው ስለመወዳት ነው ሱረቱል ኢኽላስን ስለመወደ ነው ሲላቸው እሷን በመውደድህ አላህ ወዶሃል ብለውታል ረሱል ዐለይሂ ሰላቱ ወሰላም። ይሄን ኑር ይሄን ብርሃን ለኛ ያደረሱ ሰሐቦችን መውደድ ግዴታና ግዴታ ነው። ከሰሐቦች መሃል ማንንም መጥላት አይቻልም፣ ተገቢ አይደለም። አልፎ ተርፎ ሁሉ ከሰሐቦች መሃል በአንዳንድ ነገሮች የሚታወቁ ሰዎች አሉ፣ ከመስለማቸው በፊት ማለት ነው። ከመስለማቸው በፊት ያጠፉትን ጥፋት እያስታወሱ እነሱን መጥላት ተገቢ አይደለም። እዚህ ነው ሼኽ ኢብኑ ባዝ ረሕመቱላሂ ዐለይህ ወሕሺን የሚጠላ ሰው ሕክሙ ምንድን ነው? ወሕሺ ማለት ሐምዛን የገደለው ሰው ማለት ነው። የረሱልን ሰለላሁ ዐለይሂ ወሰለም አጎት ገድሏል። ከዛ በኋላ ግን ሰልሟል። ይህን ሰው መጥላት እንዴት ነው ተብለው ተጠይቀው ቃል ሀዛ ገለጥ ዐለይሂ ተውበቱ ኢለላህ ብለዋል። ይህ ትልቅ የሆነ ስህተት ነው። ወደ አላህ መተውበት ይኖርበታል። በፍጹም እሱን ጠላለው ሌላ አይገባውም። ምክንያቱም እሱ ከሰሐቦች ነው። ልክ እንደ ሰሐቦች ሊወደድ ይገባል። ነዓም የሆነ ጉድለት ሊኖር ይችላል። ለሰሐቦች ያለው ማዕረግ ለሱም አለው፣ ለሰሐቦች ያለው ሐቅ ለሱም አለው ይላሉ። ይህ ሆኖ ሳለ ትልልቅ ሰሐባ መሆናቸው የተመሰከረላቸው ነቢዩ ሰለላሁ ዐለይሂ ወሰለም ይወዷቸው ያከብሯቸው የነበሩ ሰሐቦችን የሚጠሉ ሙናፊቆች ናቸው የሚሉ ችግር ነበረባቸው የሚሉ ሰዎች አሉ። ይሄም እዚህ ውስጥ ሊካተት ይችላል። ሰሐቦችን መጥላት ዲነል እስላምን ከመጥላት ይቆጠራል። በአጠቃላይ ሙሉ ሰሐቦችን የጠላ እንደሆነ አንድ ሰው ከእስልምና ይወጣል። ሊየጊዘ ቢሂም አልኩፋር ብሏል። ሊየጊዘ ቢሂም አልኩፋር ለሰሐቦች ውስጡ ላይ ጥላቻ ያለው ሰሐቦች ባደረጉት ነገር ደስተኛ ያልሆነ ካፍር ነው ብሏል ኢማሙ ማሊክ ረሒመሁላሁ ተዓላ። እንደዚሁ ቁርአንና ሐዲስ በተለይ በተለይ የሐዲስ መረጆችን ስሜቱን ስላልገጠሙለት የሚጠላ ሰው ይገጥመናል። አንዳንዴ ከሱ መዝሀብ ጋር ስላልሄደ፣ ከሱ ጀማዓ ጋር ስላልሄደ፣ ከሱ መንሀጅ ጋር ስላልሄደ ቁርአንና ሐዲስን የሚጠሉ ሰዎች አሉ። አንድን የረሱል ሰለላሁ ዐለይሂ ወሰለም ንግግር ከሱ አካሄድ ጋር ስላልሄደ የጠላው እንደሆነ ይሄ ሐዲስ መነገር አልነበረበትም፣ ትክክለኛ ሐዲስ አይደለም፣ እንዲህ አይነት ሐዲስ እንዲህ አይነት ነስ በቁርአን የለም፣ በሸሪዓችን የለም ያለና ያስተባበለ በውስጡ የጠላው እንደሆነ ይሄም ስራው እንዲበላሽ ሰበብ ይሆናል። እነሆ ሙእሚን ስሜቱንና የግል አስተያየቱን ከቁርአንና ከሐዲስ አያስቀድም። መዝሀብን፣ አቋምን፣ ምንወደውና ምናደንቀውን ነገር ሁሉ ከቁርአን ኋላ ነው ልናደርገው የሚገባው። ስሜታችን እንኳ ቢኻለፍ፣ ሀገር ላይ ባህል ላይ የተለመደውን ነገር እንኳ ቢኻለፍ ከቁርአን ወደ ኋላ ልንል አይገባም። ኢማም ሻፊዒ ረሕመቱላሂ ዐለይሂ ምን ይላሉ? أجمع المسلمين على أنه من استبانت له سنة رسول الله لم يكن له أن يدعها لقول أحد ይላል። ሙስሊሞች በሙሉ ተስማምተዋል። ዑለሞች፣ የሙስሊም ዑለሞች ተስማምተዋል። ዓቅል ያላቸው ሙስሊሞችም ተስማምተዋል። أن من استبانت له سنة رسول الله የረሱል ሱና ግልጽ የሆነለት ሰው لم يكن له ለሱ አይገባውም أن يدعها لقول أحد ለማንም ንግግር ብሎ የረሱልን ንግግር የረሱልን ሰለላሁ ዐለይሂ ወሰለም ሱና ሊተው አይገባውም ይላል። አብዱላህ ኢብኑ አባስ ደግሞ ይላሉ እንደው ከሰማይ ቋጥኝ ድንጋይ እንዳይወድቅባችሁ ሰጋላችኋለሁ፣ ረሱል እንዲህ ብለዋል እያልኳችሁ አቡበክርና ዑመር እንዲህ ብለዋል ትላላችሁ እንዴ? አቡበክርና ዑመርን እንኳ ከረሱል ሰለላሁ ዐለይሂ ወሰለም ንግግር ሰዎች ሲያስቀድሙ ተችቷል። ሐጅን በተመለከተ ነው አቡበክርና ዑመር የሆነ አቋም አስተያየት ነበራቸው። አብዱላህ ኢብኑ አባስ ደግሞ ሌላ የፍቅህ ጉዳይ ነው፣ ኢጅቲሃድ ይደረጋል፣ የራሱ አቋም ነበረው። ረሱል እንዲህ ብለዋል እያልኳቸው አቡበክርና ዑመር ግን እንዲህ ነው ብሏል እንዴት ትላላችሁ? ከሰማይ አላህ ሱብሓነሁ ወተዓላ ቋጥኝን እንዳያወርዱባችሁ ሰጋለሁ ይል ነበር። ባልንበት ጊዜ ሰዎች በተለያዩ ነገሮች ተከፋፍለው ፍርድ መስጠት፣ የኔው ብቻ ነው ትክክል ማለት፣ እገሌ ያለውን መስማት አለብህ ማለት ስራዬ ብለው ይዘውታል። የኻለፋቸውን ሁሉ ካፊር ነው፣ የኻለፋቸውን ሁሉ ሙናፊቅ ነው፣ የኻለፋቸውን ሁሉ የእስላም ጠላት ነው ሲሉ ይሰማል። ይህ የተናጋሪውን እምነት ለአደጋ አሳልፎ የሚሰጥ ንግግር ነው። ቁርአንና ሐዲስ ግልጽ ከሆነ ለማንም ብለን የቁርአንና የሐዲስን ንግግር ልንተው አይገባም። እንደዚሁ ከረሱል ሰለላሁ ዐለይሂ ወሰለም ውጪ እሱን ነው የምከተለው፣ ከእሱ ውጪ ማንንም አልሰማም፣ እሱ ያለውን ሙሉ በሙሉ እቀበላለሁ፣ ምንም ይበል ምን ልንልም አይገባም። ይሄ ትልቅ የሆነ ስህተት ነው። እስልምናንም በሚገባ ያለመረዳት ምልክት ነው። ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ ምን ይላሉ? መጅሙዕ አልፈታዋ ላይ وليس لأحد أن ينصب للأمة شخصا يدعو إلى طريقته ويوالي ويعادي عليها غير النبي صلى الله عليه وسلم። ለማንም አይገባውም አሉ። وليس لأحد ለማንም አይገባውም أن ينصب للأمة شخصا ለኡመቱ ለህዝቡ አንድን ግለሰብ መርጦ يدعو إلى طريقته ኑ ወደ እሱ መንገድ ሊል አይገባውም። እሱን የወደደን ሁሉ ወዳለሁ፣ እሱን የጠላን ሁሉ ጠላለሁ፣ በእሱ መንገድ ብቻ ነው ልንሄድ የሚገባው፣ እሱ የተናገረውን ሁሉ ልንቀበል፣ አይ ያለውን ሁሉ ልንተው ይገባናል ሊል ለማንም አይገባውም ከረሱል ሰለላሁ ዐለይሂ ወሰለም ውጪ። ረሱላችን ናቸው የሰላቱ ወሰላም ያሉትን ሁሉ የምንቀበለው፣ ተው ያሉትን ሁሉ የምንተው፣ ያሉትን ይበሉ አይናችንን ጨፍነን የምንከተለው ረሱልን ብቻ ነው። ከዚህ ውጪ የትኛውንም ግለሰብ በዕልም ጣሪያ ለምን አይደርስም? በእድሜው ለምን የኑሕን እድሜ አይኖርም? ከረሱል ሰለላሁ ዐለይሂ ወሰለም ውጪ ያለን ሰው ኑ ወደሱ፣ እሱ ያለውን ብቻ ስሙ፣ እሱ ካለው ተቃራኒ የሚናገርም በሙሉ ተውት፣ ራቁት፣ ተጠንቀቁት። እሱ የተናገረውን ደግሞ ከየት እንኳን እንዳመጣው ሳታጣሩ ዝም ብላችሁ ተቀበሉ። ማንም እንደዚህ ሌላ አይገባም። ولا ينصب لهم كلاما يوالي عليه ويعادي عليه غير كلام الله ورسوله። እንደዚሁ የትኛውን ንግግር ያመጣ በዚህ ንግግር መሰረት ነው ልንሄድ የሚገባው። ይሄን የተቀበለ ልንወደው፣ ይሄን ያልተቀበለ ልንጠላው ልናገለው ይገባል ሊልም አይገባም ከአላህና ከረሱል ንግግር ውጭ ይላል። وما اجتمعت عليه الأمة የጥንት ኡማዎች ከተስማሙበት አካሄድና አቋም ውጭ ይላል። بل هذا من فعل أهل البدع الذين ينصبون لهم شخصا أو كلاما يفرقون به بين الأمة። ይህ አይነቱ አካሄድ ቢድዓ ላይ የተዘፈቁ ሰዎች አካሄድ ነው። የሆነን ሰው ያዓጀባቸውን ሰው አምጥተው መሪያቸው ያደርጉና ኢማማቸው ያደርጉና ሰዎች ሁሉ እሱ እንዲከተሉ ያደርጋሉ። በዚህም ኡማውን ይከፋፍላሉ። ويوالون به على ذلك الكلام أو تلك النسبة ويعادون። ወደዚህ የተጠጋ ሰው፣ ይሄን መንገድ የተከተለ ሰው፣ ይሄን ፊክራ የተከተለ ሰው እንወደዋለን፣ እናከብረዋለን። ይሄን ያልተከተለ ሰው፣ በዚህ መንገድ ያልሄደ ሰው፣ ይሄን ንግግር ያልተቀበለን ሰው ደግሞ እንጠላዋለን፣ እናርቀዋለን ያሉ ሰው የሚከፋፍሉ የአህለል ቢድዓ መለያ ነው ይላሉ። መጅሙዕ አልፈታዋ 20ኛው ሙጀለድ 164ኛው ገጽ ላይ የተናገሩት ንግግር ነው። ሼኽ በክር አቡ ዘይድ ረሕመቱላሂ ዐለይህ ይሄን ንግግር ካስቀመጡ በኋላ ምን ብለው ታዕሊቅ ያደርጋሉ? وهذه حال كثير من الجماعات والأحزاب الإسلامية اليوم أنهم ينصبون أشخاصا قادة لهم። በዘመኑ ያሉ የተለያዩ ደጋግ ቀደምቶች ከነበሩበት ወጣ ያለን አካሄድ የሚሄዱ ሰዎች የሚሰሩት ስራ ነው ይላል። አንድን ግለሰብ በጣም ከማድነቃቸው የመጣ ከሱ ዙሪያ ይከባሉ። እሱን የወደደና እሱን የተከተለን ሁሉ እንወዳለን፣ እሱን ያልተቀበለን በሙሉ እንጠላለን ይላሉ። ويطيعونهم في كل ما يفتون لهم دون الرجوع إلى الكتاب والسنة። በየትኛውም ጉዳይ ላይ እነሱ የሰጧቸውን ፈትዋ ብቻ ነው የሚቀበሉት ወደ ቁርአንና ሐዲስ ሳይመለሱ። ودون ما يسألونهم عن أدلتهم فيما يقولون أو يفتون። ለሚሉት ንግግር ማስረጃቸው ምንድን ነው፣ ለፈትዋቸው ምንጫቸው ምንድን ነው ብለው ሳይጠይቁ እንዲሁ እነሱ ብቻ ስለሆኑ ይከተሏቸዋል። ከእነሱ ተቃራኒ የሆኑ አካሄዶችን በሙሉም ይተቻሉ። እነሱን የደገፈን በጭፍን ይወዳሉ፣ እነሱ የነቀፈን በጭፍን ይጠላሉ። ይህ የትክክለኛው የረሱልን ሰለላሁ ዐለይሂ ወሰለም ጎዳና የሚከተሉ ሰዎች አካሄድ አይደለም። እነሆ ይህ ባለንበት ጊዜም ጎልቶ የሚታይ ነገር፣ ይሄን አስተያየት ስላልተቀበለ እገሌ የተናገረውን ፈትዋ ስላልሰማ ሙናፊቅ ነው፣ የእስልምና ጸር ነው ብሎ መናገርና ይህ አካሄድ እኮ ትክክል አይደለም ብሎ ደሊል በሚቀርብበት ጊዜ የሚመጣውን ደሊል መጥላት መንቀፍ ተገቢ አይደለም። ኡማው እንዲከፋፈል ያደርጋል። ወከዛልክ ቁርአንና ሐዲስንም በአግባቡ እንዳንረዳ ከቁርአንና ሐዲስ እንድንርቅ ያደርጋል። በጥቅሉ እዚህ ጋር ማለት የተፈለገው ከስሜታችን ጋርና ከግል አቋማችን ጋር የማይሄዱ የቁርአንና የሐዲስ ደሊሎችን መጥላት መልካም ስራችን እንዲበላሽ ያደርጋል። ምክንያቱም ደሊሉን ያወረደው ቁርአኑም ይሁን ሐዲሱን አላህ ነውና። እንደዚሁ ቁርአንና ሐዲስ ግልጽ ከሆነ በኋላ የቁርአንና ሐዲስን ማስረጃ ትቶ ወደ የትኛውም ግለሰብ አቋም ሊካሄድ አይገባም።
ከረሱል ሰለላሁ ዐለይሂ ወሰለም ውጪ እሱ በሄደበት ብቻ ነው የሚሄደው፣ ወደ ዞረበት ነው የምዞረው፣ የተናገረውን ሁሉ እቀበላለሁ፣ የተወውን ሁሉ ተዋለው ምንለት ሰው ማንም የለም ከረሱል ዐለይሂ ሰላቱ ወሰላም በስተቀር። ለስሜታችን ለግል አስተያየታችን ብለን የረሱልን ሐዲስ ልንተው አይገባንም። ትክክለኛው ኢማንም ማለት ይሄ ነው። የረሱልን ሰለላሁ ዐለይሂ ወሰለም መመሪያ ሙሉ በሙሉ መቀበል፣ ማንንም ቢኻልፍ የአላህና የረሱልን ሰለላሁ ዐለይሂ ወሰለም ሸሪዓ መከተል የትኛውም ሀገር ላይ የትኛውም ቦታ ላይ ሆነን ማለት። በአኼራ መዳን የሚፈልግ ሰው ቁርአንና ሐዲስን አጥብቆ ሊይዝ ይገባዋል። ስሜቱንና የግለሰቦችን አስተያየት መተው ይጠበቅበታል። አላህና ረሱል ሰለላሁ ዐለይሂ ወሰለም የደነገጉት ነገር በሙሉ በአዱንያም በአኼራም የሚበጅ እንደሆነ ማወቅ ይኖርበታል። ዲን በራእይ ቢሆን፣ በዐቅል ቢሆን፣ በመሰለኝ ብቻ ቢሆን ዓሊ ብን አቢ ጣሊብ እንደሚሉት ካልሲ ላይ ኹፍ ላይ በምናብስበት ጊዜ ከታች ያለውን ባበሰን ነበር፣ ላኪን የምናብሰው ከላይ ያለውን። ዲን በመሰለኝ አይደለም፣ በአማርኛ አይደለም፣ በተመቸኝ አይደለም፣ በቁርአንና በሐዲስ ነው። በደጋግ ቀደምቶች አረዳድ መሰረት ነው። ዑመር ኢብኑ አልኸጣብ ምን ይላሉ? يا أيها الناس اتهموا الرأي في الدين፣ በዲን ላይ የግል ራእይና አስተያየትን ጠርጥሩ፣ ተጠንቀቁታል። እንደው የሱልሕ አልሑደይቢያ ጊዜ ብትመለከቱኝ እኔ በግሌ ኢጅቲሃድ አድርጌ ጉዳዩን ለማክሸፍ ያልጣርኩት ጥረት አልነበረም። ከሙሽሪኮች ጋር ስምምነት እንዳይደረግ ብዙ ሞክሬ ነበረ። ነገር ግን እኔ በራእዬ መሰረት ነበር የሚሄደው። ረሱል ግን ዓለይሂ ሰላቱ ወሰላም አላህ ስምምነት እንዲያደርጉ አዟቸው ነበር የሚያደርጉት ብሎ ተናግሯል። በራእይ ቢሆን በመሰለኝ ቢሆን ሱልሕ አልሑደይቢያ መደረግ አልነበረበትም። ስምምነቱ አብዛኛው ሙስሊሞችን የሚጎዳ ነበር። ላኪን በራእይ መሄዱ ከሙስሊም አይጠበቅምና ዋህይን ነው ተከትሎ መሄድ ያለበት። በአንተ አስተሳሰብ መሰረት ጥቅሙ ጎልቶ ሊታይህ ይችላል። ነገር ግን ቁርአንና ሐዲስ ማስረጃ ከሌለው ሰዎች ቢያደንቁት እንኳ ልትቀበለው ልታደርገው አይገባም። ሱልሕ አልሑደይቢያን ሳይፈልጉት ለእነሱ ሳይመስላቸው ተሳካ፣ ስምምነቱ ተፈጸመ። እነሱ ባይቀበሉትም ግን ከኋላ ብዙ ኸይር ነበር። በጊዜው ሙስሊሞችን የበታች የሚያደርግ ቢሆንም ኋላ ላይ ግን ሙስሊሞችን የበላይ አድርጓል። ስምምነቱ ብዙም ሳይቆይ ከ2 ዓመት ምናምን በኋላ መካ በሰላም ተከፍታለች። አምባገነን የነበሩና ዑምራ ሳታደርጉ ተመለሱ ይሏቸው የነበሩ ሰዎች ሁሉ መካን ረሱል ሰለላሁ ዐለይሂ ወሰለም ከፍተው ሲገቡ አንገታቸውን አቀርቅረው ከካዕባ ዙሪያ ነቢ ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ አንገታቸውን ደፍተው ሰምተዋል። የተወሰኑትን ፈርተው ሀገር ጥለው ጠፍተዋል። እነሆ ይሄ ለዚህ ነስር ያበቃው ለዚህ ድል ያበቃው ሁደይቢያ ላይ የተደረገው ስምምነት ነው። በጊዜው ግን ሰሐቦች አስፈላጊ አይደለም ብለው ያምኑ ነበር። በአቅላቸው መሰረት በግል ራእያቸው መሰረት አይተውት ማለት ነው። እዚህም ጋር ልብ ማለት ያለብን ነገር አለ። ይሄን ነገር የጠሉት የአላህን ህግ አይደለም የጠሉት። ታዲያ አላህ ከደነገገው ድንጋጌ አንዱን መጥላት ከእስልምና ያወጣል ከተባለ ሱልሕ አልሑደይቢያን ሰሐቦች ጠልተው አልነበረም ወይ ከእስልምና ወጡ ማለት ነው ልንችላለን። ባጭሩ ዑለሞች መልስ ሰጥተዋል። ነቢዩ ሰለላሁ ዐለይሂ ወሰለም በግላቸው ጥሩ ነው ብለው አምነውበት ያደረጉት መስሏቸው ነው። ኢጅቲሃድ ማድረግ አስተያየት መሰንዘር የሚቻል መስሏቸው ነው። በዋህይ የመጣ መሆኑን አላወቁም ነበር። ለዚህ ነበር ነቢዩ ሰለላሁ ዐለይሂ ወሰለም በተለያየ ጊዜ ሒዋር ያደርጓቸው የነበረው። ዋህይ መምጣቱን በዋህይ መሆኑን ሲያውቁ ነቢዩ ሲቆርጡ ግን እጃቸውን አንስተዋል። በመሆኑም አላህና ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን የደነገጉትን ነገር የቁርአን የሐዲስን ህግ ከመጥላት እንታቀብ። ከስሜታችን እንኳ ባይገጥም ከፍላጎታችን ጋር እንኳ ባይሄድ አላህን እንፍራ፣ ነፍስያችንን እንጠረጥራት፣ ስሜታችንን አንከተል። አላህና ረሱል የደነገጉትን ነገር መጥላት አንዲትን እንኳ ቢሆን ቢሰሩበት እንኳ ውስጣችን ከጠላው ከእስልምና እንድንወጣ ያደርገናል። አላህ ስብሓነሁ ወተዓላ በእስልምና ኖረው ኻቲማቸው አምሮላቸው በእስልምና ሞተው በሰላም ጀነት ግቡ ከሚባሉ ባሮቹ ያደርገን። ጠቃሚ እውቀት ከመልካም ስራ ጋር ያደለን ከፊትናዎችም ይጠብቀን። እነሁ ዐላ ኩሊ ሸይን ቀዲር። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።